ጾምን የሚያበላሹ ወይም የሚያጠፉ ነገራት በሁለት ጎራ ሊከፈሉ ይችላሉ። እነሱም ወደ ሰውነታችን የሚገቡና ከሰውነታችን የሚወጡ ናቸው። ወደ ሰውነታችን ከሚገቡት ውስጥ አራት ነገሮች አሉ። አንደኛ፣ ምግብና መጠጥ። ሁለተኛ፣ እንደ ምግብ የሚያገለግሉ ነገሮችን መውሰድ፣ ለምሳሌ ደም ከሌላ ሰው መውሰድ። ሶስተኛ፣ እንደ ምግብ የሚያገለግሉ መድኃኒቶችን መውሰድ። አራተኛ፣ የኩላሊት dialysis ጋር ተመሳሳይነት ያላቸው ተግባራት። ይህም ማለት ቆሻሻ ደም ከሰውነት አውጥቶ በማጽዳት የተለያዩ ንጥረ ነገሮችን በመጨመር መልሶ ወደ ሰውነት መመለስ። ከሰውነታችን የሚወጡ ደግሞ ስድስት ናቸው። አንደኛ፣ የፍትወት ጠብታ፣ ሁለተኛ፣ ፈሳሽ ቢወጣም ባይወጣም የግብረ ስጋ ግንኙነት ማድረግ፣ ሶስተኛ፣ የወር አበባ፣ አራተኛ፣ የድህረ ወሊድ ደም፣ አምስተኛ፣ ሆን ብሎ ማስመለስ ወይም ማስታወክ፣ ስድስተኛ፣ ሆን ብሎ ደም ከሰውነት እንዲወጣ ማድረግ። ጾምን ከማያበላሹ ወይም ከማያጠፉ የሕክምና ተግባራት መካከል የሚከተሉት ይጠቀሳሉ። አንደኛ፣ የአይን ጠብታና የጆሮ ጠብታ መድኃኒቶች ጾምን አያበላሹም። ሁለተኛ፣ የአስም በሽተኞች የሚነፋ መድኃኒታቸውን ወይም ሳልቡታሞል puff እየጾሙ ቢወስዱ ችግር የለውም። ሶስተኛ፣ ጥርስን ማስነቀል ወይም ጥርስን ማስሞላት ጾምን አያጠፋም። አራተኛ፣ በምላስ ስር የሚደረጉ ኪኒኖች ወይም የልብ በሽታን MI ለማከም ለሌሎችም በሽታዎች የሚረዱ መድኃኒቶች እስካልተዋጡ ድረስ ጾምን አያበላሹም። አምስተኛ፣ ጾመኛ ሰው የደም ምርመራ ለማድረግ ብሎ ደሙን ቢሰጥ ጾሙ አይፈርስም። ስድስተኛ፣ በደም ስር ወይም IV ወይም IM የሚሰጡ ምግብን የማይተኩ መድኃኒቶች ወይም ማስታገሻዎች በእንግሊዝኛው አጠራር አንቲባዮቲክስ እንዲሁም CT scan ወይም MRI ለመነሳት በደም ስር የሚሰጡ መድኃኒቶች ወይም intravenous contrast ጾምን አያበላሹም። ሰባተኛ፣ በበሽታ ወይም በማንኛውም ምክንያት ሳያውቁ ማስታወክ ጾምን አያጠፋም። ስምንተኛ፣ ሂጃማ ወይም ዋግምት ጾምን ያበላሻል ወይስ አያበላሽም በሚሉ በሁለቱም ሐሳቦች ጠንካራና ግልጽ መረጃዎች ያሉባቸውና ልዩነት የተስተዋለበት ነው። ብዙሃኑ ጾምን አያጠፋም የሚለውን ይዘዋል። ስለዚህ ለመጠንቀቅ ያክል በጾም ሰዓታት ዋግምት ከማድረግ ብንቆጠብ የተሻለ ነው። ዘጠነኛ፣ ነስር ያለበት ሰው በብዛት እንኳን ደም ቢፈሰው ጾሙ አይበላሽም። እየጾመ ያለ ሰው በአደጋ ወይም በሌላ ምክንያት በብዛት ደም ቢፈሰው ጾሙ ላይ ችግር አይኖረውም። ነገር ግን በዚህ ምክንያት ከታመመና ከደከመ ጾሙን አጥፍቶ መመገብ ይችላል። አስረኛ፣ በጤናዋ ላይ ችግር የሚያስከትልባት ከሆነ አንዲት ሴት የወር አበባ የሚያስቆም መድኃኒት ተጠቅማ ረመዳንን ብትጾም ችግር የለውም። አንዲት ሴት የረመዳን ቀናት ጾሞችን፣ ለይለቱል ቀድር፣ በሐጅና ዑምራ ላይ ያሉ አንዳንድ ተግባራት የመሳሰሉትን ዒባዳዎች እንዳያመልጧት የወር አበባን የሚያስቆም መድኃኒት መጠቀሟ ጤናዋ ላይ ችግር የማያስከትል ከሆነ ችግር አይኖረውም። ነገር ግን መድኃኒቶቹ የጎንዮሽ ጉዳት ስላላቸውና ሴቷ ራሷን ተከልፍ ወይም ራሷን ማስገደድ ውስጥ ባታስገባ የተሻለ ይሆናል። ኪኒን ተጠቅማ ግን ብትጾምና ዒባዳዎችን ብትተገብር ተቀባይነት አለው። እነዚህ ጾምን የሚመለከቱ የሕክምና ብያኔዎች ቁርአንና ሐዲስን ብሎም የአራቱ አኢማዎች መዝሃቦችን ተመርኩዘው የተሰጡ ፈትዋዎች ናቸው።